ጤና ይስጥልን የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? በመላው ኢትዮጵያ የምናደርገውን የበጎ ተግባር አሁንም እንደቀጠልን ነው። በአማራ ክልል፣ ኦሮሚያ፣ ደቡብ ክልል በተለያዩ ቦታዎች ላይ እየተጓዝን ለእናንተ ለውድ ተመልካቾቻችን መረጃዎችን እያደረስን እንገኛለን። አሁን ደግሞ በደቡብ ክልል በአላባ ዞን አላባ ከተማ አካባቢ ለመጓዝ ተዘጋጅተናል። ፕሮግራማችን እንድትከታተሉ ጋብዘናል። ፍጹም በላቸው የካሜራ ባለሙያችን ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። የዩቲዩብ ቻናላችን subscribe በማድረግ ከዚህም በተጨማሪ like ና share በማድረግ ሌሎች መረጃዎች እንዲደርስ ማድረግ ትችላላችሁ። እንድትከታተሉ ጋብዘናል። ዛሬ አላባ እንቆያለን። ተከታተሉን። መልካም መሆን ለራስ ነው። መልካምነት መልሶ ይከፍላልና አብራችሁን ቆዩ።
ስሜ ፋጢማ ናስር ነው።
ፋጢማ፣ የት ነው የተወለድሽው? የት አካባቢ ነው ቦታው?
ገጠር ሌንዳ ነው።
ሌንዳ።
አዎ።
አላባ።
አዎ።
አላባ ዞን።
አዎ።
ሌንዳ።
ሌንዳ።
ገበሬ ማህበር።
ገበሬ ማህበር። አዎ።
ወደ ትዳር ዓለም የገባሽው መቼ ነው?
የሚሊሌን ጊዜ ነው።
2000 ላይ።
አዎ።
ስንት ልጆችን አፍርተሻል?
እኔ አራት።
አራት ልጆች።
አዎ። ሁለተኛ ነው። ይሄ መልታ ነው።
መንታ።
አዎ፣ መንታ አለች ቤት። ሴት ዳና ነች።
ምንም አልሆነችም።
ምንም አልሆነችም። አዎ፣ ልጁ ወንዱ ነው ተያዘ እንጂ እሷ ዳና ነች።
አንደኛው የትኛው ነው? ሌላውስ?
ሌላ ያው ይሄ መጀመሪያ ሁለተኛ ነው። አዎ፣ አንዷ አለች ሶስተኛ፣ ይሄ አራተኛ። አዎ።
ምንድን ነው የሆኑት? ምንድን ነው ያጋጠማቸው?
ምንም አጋጥማ የለም። የመጀመሪያ የተራመዱ ሰዓት ዳና ልጆች ናቸው። የተራመዱም አሉ። ለዛ ይሄ ነገር ምንድነው ብላ በዚህ ውስጥ አበጣ ልጆቹ ከነበቸውን ጡንቻውን እንትን ሞሎ ይሄ ጡንቻ ምንድነው ይናን ይናን ናምና ደስንዳ ይሄ ልጆቹ እንደዚህ መራመድ ጀመሩ። ይሄ ሐኪም ሆስፒታሎችን ወሰዱን።
የት ሆስፒታል?
ይሄ ሀላባ ሆስፒታል ከወሰዳ በሽታውን ይሄ በሽታ ነው ብላችሁም አናነገርም። ኪኒን ሁለት ፍሬ ብቻ ሁለት ፍሬ ሰጡ። ከዛ በኋላ አርባ ምንጭም ወስደናል።
አርባ ምንጭ ሆስፒታል።
አዎ፣ ሆስፒታል አይደለም ግለሰብ።
ግለሰብ ጋር።
እዚህ ጋር እሳ በሽታ እና እዚህ ሐኪሞች የለውም፣ መሳሪያ የለኝም እና ይህ ሐዋሳ ውሰዱ አሉ። ከዛ ሐዋሳ አቅማችን የለኝም። ከዛ ሰው አርድቶኝ መጀመሪያ ያለውን ነገር በእጃችን ከሳቸውም ጨርሰናል። ከጨረሱ በኋላ ሐዋሳ ሰው እርዳት ሰተን ሐዋሳ ወስደን ከዛ ሐዋሳ ተለማሰለሱ ነው ልጆቹ። አሁን ቀጠሮ ነው አሉ፣ ክኒን እየዋጡ ነው። እንደዚህ አዎ ለውጥ አላት። መጀመሪያ እንደዚህ አይደለም። መጀመሪያ ይሄ ሰውነታቸው ሁሉም ተበልቷል። ምግብ አይከልክሉም፣ ትኩሳት የለም፣ ምን የለም። እንደዚህ የበሉ እንደዚህ የበሉ ሰውነታቸው እንደዚህ አጥንታቸው ብቻ ቀራ። ቆይ ልጆች ለምንድን ነው እናኒ ከዚህ ቅርብ ጊዜ ሰዓት ይራመዳሉ፣ ይወርቃሉ፣ ይራመዳሉ፣ ይወርቃሉ። ከዛ የልጆቹ እንዳዙ ጉልበታቸው እምቢ አሉ፣ መራመድ እምቢ አሉ። በቃ እንደ ሆስፒታል ከሐዋሳ ወሰደን ክኒን ሰጡ። ከሰጡ በኋላ መራመድ የለም እንጂ ሰውነታቸው ወዛቸው ዳና ነው። አዎ ዳና ነው ወዛቸው። አልሐምዱሊላህ ከፊቱ ይሻላል።
ትምህርት ይማሩ ነበር?
አዎ ትምህርት ሁለት ክፍል ይማሩ ነበር።
ይሄ ትልቁ ስንተኛ ክፍል ነው?
ሁለት።
ትንሹስ?
እሱ አንደኛ የተማሩ ነበረ። መጀመሪያ ዜሮም ገብተዋል።
ዜሮ ክፍል።
አዎ እንደዚህ ቅርብ ጊዜ እግራቸው እምቢ አሉ። እምቢ ብሎ ቤት ተመለሱ። አዎ ተቆረ እንትን
ድጋፍ የሚያደርግላችሁ አካል አለ? አሁን እዚህ ጋር ምን አደረጉላችሁ? የሀላባ ከተማ ህዝብም መንግስትም ምን ድጋፍ አደረገላችሁ?
ትንሽ ብር ሰጡኝ። አዎ ብር ሰጥቶ ሐዋሳ ወስደን ሐኪም ቤት አሁን ቀጠሮ አለ። ሁለተኛ ቀጠሮ ሄደናል።
መቼ ነው ቀጠሮ?
አሁን ቀጠሮ በዚህ ወር 26 አዎ ቀጠሮ አምጡ ብለኛለች። ይሄ ሶስተኛ ቀጠሮ ነው ሐዋሳ።
አንቺ ምንድን ነው የምትሰሪው?
እኔ ምንም ስራ የለኝም። ምንም ለቤት እመቤት ነኝ። አዎ።
ባለቤትሽስ?
እሱ የቀን ስራ ነው የሚሰራው። ምንም ስራ የለውም። የቀን ስራ ነው የሚሰራው። አዎ እንደዚህ ነው።
አሁን እነሱ የሚያስፈልጋቸው ምግብ፣ የተለያዩ ነገሮች ምን ምን ያስፈልጋቸዋል? እስኪ
ሁሉም ነገር ማብላቱን አይከልክሉም። ይበላሉ፣ ይጠጣሉ። ሌላ በሽታ ምንም በሽታ የለም።
አልቸገራችሁም? አሁን ባለቤትሽም አንቺ ስራ የለሽም፣ እሱ የቀን ሰራተኛ ነው። እነሱን ለማስተዳደር አልቸገረሽም?
ለምን አይቸገረኝም? ይቸግረኛል። ሪቦኛል ይላል፣ በላሉ ይላሉ። አዎ ለምን አይቸገርም? ማብላት ይበላሉ፣ ይጠጣሉ።
መራመድ የለም።
ምን እንዲደረግላችሁ ትፈልጋላችሁ?
እርዳታ ፈልጋለሁ። ልጆቹ ሕክምና ፈልጋለሁ። የሚበላ ነገር የለኝም። አቅሜ ደካማ ነኝ። የሚጠጣ ነገር የሚበሉ ነገር የለም። እርዳታ ፈልጋለሁ። ምንም ነገር የለኝም። እኔ ዳአ ነኝ። አዎ ዳአ ነኝ። ርዱኝ፣ ያለው ሁሉም ርዱኝ። አይ ማንም ቢሆን እኔ ምንም ነገር የለኝም። ሁለት ልጆች እንትን መሪ አንዱ አይደለም፣ ሁለት ልጆች ናቸው። አንድ ቤት ሁለት ልጆች ናቸው። ምንም ነገር የለኝም። እርዳታ ፈልጋለሁ። እኔ ዮኤባ እኔ ዳአ ነኝ። እኔ ምን ስራ የለኝም። እሱ የቀን ስራ ነው የሚሰራው።
አይዞሽ፣ በቅርብ ቀን ሁሉም ኢትዮጵያዊ ድጋፍ ያደርግልሻል።
አዎ።
አይዞሽ።
እሺ።
መልካም፣ አመሰግናለሁ። እስቲ በመላው ዓለም ለሚገኙ ተመልካቾቻችን ራስን አስተዋውቅልን።
እኔ እርከቶ አብዲ ይባላለሁ።
ረመዳን እንዴት ነው?
በጣም ካይር ነው፣ ሰላም ነው።
እስቲ ስለ ትውልድ አጫውተን። የት ነው የተወለድከው?
የተወለድኩት ሀላባ።
እዚሁ ከተማ ውስጥ?
እዚህ ከተማ ውስጥ።
እንዴት ነው ከእሷ ጋር ወደ ትዳር ዓለም ውስጥ የገባችሁት? መቼ ነበረ?
ያው ሚሊኒየም በዛ በሚሊኒየም ነው።
ስንት ልጆች አፈራችሁ?
አራት ነው።
አራት ልጆች። ትልቅየው የትኛው ነው?
ትልቅየው መጀመሪያ ህፃኗ እቺ ሴቷ ልጅ አለች። ከዚህ ጋር መልታ ነው የተወለዱት። ከዚህኛው የታመመው ማለት ነው። መልታ ሆኖ እሷ ደህና ነች። ይሄኛውን እግር የያዘው መራመድ ከለከለው።
መቼ ነበር እግሩን የያዘው የነበረው?
መቼ ወደ አሁን ትምህርት እየተማሩ የነበሩት አቋረጡ። ሁለተኛ ክፍል እየተማሩ ነበረ። ይሄ ቦይ የለም፣ ቦይ ተሰርቶ ነበር ትምህርት ቤት አጠገብ ማለት ነው። እየተራመዱ እነዚህ ልጆች በቦይ ውስጥ ይገባሉ። ትምህርታቸውን ይሄን ደረጃ ደርሶ እየተማሩ የነበሩ እነዚህ ልጆች የምናካቸው በቃ አቅም ደግሞ የኔ የለኝም ነበር በሰዓቱ። ይሄ ልጅ ለምንድን ነው የሚሆነው በማለት መጀመሪያ ዳና እየተራመደ የነበረው ልጅ እንደዚህ ሆኖ መራመድ ጀመረ። ይሄ ልጅ እንዲህ ሆኖ ሲራመድ ከዛ ይሄ ለምንድን ነው እየሆንኩ ያለሁት? እኔ ደግሞ አቅሜ እስከዚህም ነው፣ በቃ አቅሜ ደካማ ስለሆነ ዝም አልኩኝ፣ ሕክምና ለመውሰድ ማለት ነው። ከዛ እያየው እያየው ባገኘሁት እኔ ቀን ስራ ነው የምሰራው። ያገኘሁት ብር በሱ ነው በእነሱ ነው ሐኪም እየወሰድኩ ያለሁት። አልረዱኝም ነበረ ማለት ነው። በመሀል ነው እኔ የያዝኩትን ነገር የሰራሁትን ብር በእነሱ ነው ሐኪም የሚጨርሰው። እስከ አርባ ምንጭ ድረስ እየወሰድኩ ነበር። ከአርባ ምንጭ አመጣው። አሁንም ስራ ሰርቼ ያገኘኋትን ከምግብ በቃ እስከዚህም ነው ኖሮ ታውቃላችሁ ውድነቱን። እነዚህ ልጆች ከምግብ ያገኙትን ወስጄ ሕክምና ሻሸመኔም ገና ወሰድኩ ዶክተር ቀለሙ ጋር ወስጄ ዶክተር ቀለሙ ጋር ገና ብር እስከዚህም አልያዝኩም ነበር። ቤርጎ ለማደር ብር አጠረኝ። ካጠረኝ በኋላ ትቼ አይ እኔ እዚህ ሀገር ሰው አይደለሁም አላባ ነው ያለሁት ብዬ ለማደር የቤርጎ ብር የለኝም አልኩና ይዤ መጣሁ። ከዛ በኋላ ይዤ መጣሁና አደርኩ። ስራ እስከዚህ ነው አይገኝም። ከዛ አሁን የስራ እየሰራው እየሰራው እያለ በመሀል ሰው ያውቃል። ይህን እያወቀ እያለ ሰው አይ ሰው እያለ እንዴት አንተ ብቻዬን እነዚህ ሁለት ልጆች ይዘክ ብቻህን ትታገላለህ? ዘመድ የለም ወይ? ለዘመድ አዝማድ ለምን አትናገርም ብሎኝ ዘመድ ሁሉ ተነሳና ይሄ እንደ እርዳታ ሰው እርዳታ አደረገኝና እስከ አዋሳ እንደሚሄድ አደረጉኝ።
እነዚህ ልጆች አዎ ይሞቱ ነበረ። አላህ ደግሞ እንደዚህ ከአላህ በታች እነዚህ ልጆች እናንተ መታችሁ ነው እንጂ በፊት በመጡ ሰዎች እነዚህ ልጆች አጥንታቸው ነበር ይታየ ነበረው። ግን አዋሳ ሄዶ ከመጡ ጀምሮ ኪኒኒ ማዋጥ ከጀመሩ እነዚህ ልጆች የመጀመሪያ እንትን መልካቸው ባይራመዱም አሁን የመራመድ እንትን ነው የከለከላቸው እንጂ ሰውነታቸው የመጀመሪያ ስታይሎቻቸው ተመልሰዋል። ግን አሁን ምንም አቅም የለንም። እኔም ስራ እስከዚህም ነው፣ የቀን ስራ ነው ሰርቼ የሚበላው። ኑሮ ያው ውድ ነው። የመሻል እድሜ ቢኖራቸው ለከፍተኛ ሀሳብ ከኔ የሚሻላቸው አቅም ቢያገኝ ኖሮ ትልቅ ደረጃ አስብ ነበረ፣ ለእናንተ ማለት ነው። አዎ እናንተን አላህ ነው ያመጣችሁ። ስለዛ አመሰግናለሁ ይላለሁ።
ወደ አዲስ አበባ ሕክምና ለማግኘት አልሄዳችሁም?
አልሄድንም፣ አቅም የለኝም። ያ አቅም አልሄድም። ያንንም እንደውም በአቅሜ የሄድኩት አርባ ምንጭ የሄድኩት ያገኘሁት የሰራሁበት ነው። እስከ አርባ ምንጭ ይዤ የሄድኩት። ቀጥሎ ከዛ ከአርባ ምንጭ ከመጣው ብር የሰራዋትን ከምግብ ያገኘዋትን ነው። እነዚህ ልጆች እያየውም ከስራ ሲመጣ በመጣው ሰዓትም በጣም አይምሮዬ ይነካብኛል። ትንሽ እኔ ውጭ በወጣው ሰዓት አይምሮ ይዝናናል እንጂ እሷ ባለች ሰዓት የእሷ ነች እንጂ ታለቅሳለች። በመታሰብ ሰዓት ጊዜ ማለት ነው። እነዚህ ልጆች እኔ ትንሽ ይሻላለሁ ከሷ ወደ ውጭ ዞር ስለምል ነው አሳልፋለሁ። እነዚህ ልጆች ከሷ አጠገብ ነው፣ እሷ ቤት ስለምትውል ስራ የላትም። ስለዛ ጭንቅላቷ የሷ እየተነካ ነው። ለሽንት አሁን ይዛ ሸክማ ነው ለሽንት ይዛ የምትሄደው። ሽንት የሚሸኑት ሸክማ ነው ይዛ የምትመጣው፣ ሸክማ ነው ይዛ የምትገባው። አሁን ወደ አዲስ አበባ ለመሄድ አቅም ስለሌለ ያንን አቅም አይቼ ነው ቤታቸው ልጆችን አሁን እንዲሁ ቤት የቀሩት።
እንዲህ አሁን የሚፈልጉት የሚመገቡት ቤት ያገኛሉ? አሁን
ምንም ምን ያገኛሉ? የሚያገኙ እጥረት አለን። ምንም የሚያገኙት ነገር የለም። እኛ አሁን የሚያገኙት የቀን ስራ ነው። ከቀን ስራ ምንም የሚገኝ ነገር አለ? የለም።
እናንተን እንዲያግዟችሁ እንዲረዷችሁ ለኢትዮጵያ ሕዝብ የምታስተላልፈው መልእክት ምንድን ነው?
በጣም እኔን የመርዳት ነገር ከሰጡኝ ማለት ነው ትልቅ ነገር እኔ የሀሳቤን እነሱ ያደረጉኝ ነገር ካለ ትልቅ ነገር አስባለሁ። ይሄ ነው የምለው።
ስሜ ሸጋ ጋኖሮ ነኝ። አላህ ይስጣችሁ፣ መታችሁ ማታችሁ አመሰግናለሁ።
ረመዳን እንዴት ነው?
ረመዳን ቆንጆ ነው። ረመዳን ቆንጆ ነው። ይሄ ችግሩ የነዚህ በሽታ ልጆች በሽተኛ ልጆቹን አይተን በጣም ልባችን ይደርቃል እንጂ እያለቅስ በእግር በዳዴ ብሎ ሲሄድ በእግር የሚሄዱ ልጆች ዳዴ ብሎ ሲሄዱ በጣም ይሰማኛል። አሁን እናትና አባቶች አሁን አያት ነኝ እኔ የልጆቹ አያት ነኝ።
እዚህ ነው የሚኖሩት?
አዎ። አሁን እነዚህ ልጆች እርግጥ ትምህርት ቤት ይሄዳሉ፣ በእግራቸው ይራመዳሉ። ተራምዶ በየቦታ ሄዶ ይጫወታሉ፣ በእግር ሄዶ ማለት ነው። አሁን ልጆቹ በቃ እግራቸው ተያዙ። ከተያዙ በኋላ ደግሞ ልጆቹ የሚያሳድጉት አቅማቸው ደካማ ናቸው። ወዲና ወዲህ መሮጥ አሁን አቅሜ የሚለው መዘጋጃ ነው ረዳቸው። አርባ ምንጭ ለማሄድ መዘጋጃ ረድቶ ነው ተራሩጦ ነው አርባ ምንጭ ወሰዱ ያሉት። 1,400 ሰጥቶ ነው አርባ ምንጭ ማለት ነው። 1,400 ሰጡ። እዛም አቅማቸው ስለቻሉ ጎረቤት ሁሉም ረድቶ አሁን እነዚህ ልጆች አገር አስተዳደር ናቸው። ሁለት ወንድ ልጆች አገር አስተዳደር ስለሆነ እግራቸው ስለተያዙ ራሳችን እያለቀስን ነው። አየን አልቻልንም። ሐኪም ቤት ለማሄድም ለመውሰድም አልቻሉም። እነሱም እናትና ልጁ አልቻሉም። እኛም አቅም የለንም። ጎረቤት እርዳታ አርጎ፣ ቀበሌም እርዳታ አርጎ፣ ማታም መጥቶ ሰጥቶ ነው። በቀደም አዋሳ ለመሄድ እርዳታ አርጎ ነው የሰጡት። አሁን ሁለት ወንዶች ልጆች ተይዞ ነው ያሉት። ስለዚህ መንግስት ይርዳቸው። አቅማቸው እነሱም አቅማቸው ደካማ ነው። እኔም አቅም የለኝም። አቶኜ አቅሜ ደካማ ሆኜ ነው አለሁት። ስለዚህ አላህ ይስጣቸው። እናንተም መንግስትም ይርዳ፣ እናንተም እርዱ ያላችሁት የያዛችሁት። ስለዚህ አመሰግናለሁ። ይሄ ነው የሚለው እኔ።
እዚህ አሁን ድጋፍ የሚያደርግላችሁ አካል የለም?
የለም፣ ማንም ምንም የለም። አዎ፣ አሁን ድጋፍ ምንም ማን አሁን ሰዎቹም ተራሮጡ፣ ምን አሉ ምን አሉ፣ ሕክምና አዋሳ ወሰዱ፣ አርባ ምንጭ ወሰዱ፣ አዲስ አበባ የሚወስድ አቅም አልቻሉ። እነዚህ ልጆች ማለት ነው አልቻሉ። ስለዚህ መላ አጥተን ነው አሁን መላ አጥተን። ሁለት ልጆች መያዝ ማለት ምንድን ነው? የአገር አስተዳዳሪ ናቸው። ስለዚህ መላ ፈልጉ፣ እናንተም አላህ ይደግፋቸው። መላ ፈልጉ። መላ አጥተን ነው እንደዚህ ቁጭ ያልነው። መላ አጥተን ይሄ ነው የሚለው።
የረመዳን ወር ህዝቡ የሚረዳዳበት ወር ነውና ለህዝቡ የሚያስተላልፉት መልእክት ምንድን ነው?
አዎ አሁን በቃ አሁን ልጆቹ እንደዚህ ስለተያዙ አቅማችን የለም ምን የለም። ረመዳን ሰው ይርዳ፣ ይርዳቸው፣ ይርዳን። አባት እናት አቅማቸው ደካማ ነው። ጎረቤትም ሁሉም ያለ ነገር እየሰጡ ነው። አሁን እነዚህ አሁን አዋሳ ሄዶ ሲመጡ ከፊቱ ምግብ እየፈለጉ ነው። ራበኝ ጠማኝ ነው የሚሉት። አሁን እቺ አሁን እንትን የምትለው ታስለቅሰናለች፣ ታለቅሳለች። አዎ ታለቅሳለች። እኛም እያለቅስን ነው የምንያለው። አሁን መሄድ ልጆቹ ዳዴ ስሉ በእግር መሄዱ ዳዴ ስሉ አሁን በእግር በዳዴ የሚለው ሲሄድ በጣም ይሰመናል። ስለዚህ አላህ ይስጣቸው፣ ይርዳን፣ ይርዱ፣ መላ ፈልጉ። ይሄ ረመዳን ይርዳቸው። ይሄን የሚፈልገው እኛ አቅም የለንም። የእናትም አቅም የለም፣ የአባትም አቅም የለም። ቀን ስራ የሚለው አናጥነት ዞሮ አሽከር እንትን ረዳት ሆኖ ሮጦ ነው የሚያመጣ። ምንም ስራ የለም። ስለዚህ ይሄ ረመዳን ማርዳት ነው የምንፈልገው። አቅማቸው ደካማ ነው። ይሄን ነው።
አይዟችሁ፣ ሁሉም ሰው ይረዳችኋል።
አዎ አዎ እሺ።
0926 86 79 39፣ 0926 86 79 39።
እሺ፣ የባንክ አካውንት?
ቡኩ የአካውንቴ ቁጥር የኢትዮጵያ ንግድ ባንክ 1396 610 168። አካውንቴ ፋጡማ ናስር ነው። በአካውንቴ በባለቤቴ ስም አካውንቴ ስም 1396 610 168። በዚህ አመሰግናለን። ግን አካውንቴ ፋጡማ ናስር ምንደው